ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት ከረማችሁ? ሶስተኛ ሳምንት challenge ኣችን ማለት ነው። ይኸው ቅርንፉዴ ነች እቺ፣ ቅርንፉዴን ይዤ መጥቻለሁ። ሌላ ደግሞ ነጭ ሽንኩርታችንን ዛሬ እንደውም በዚሁ ልመልስላችሁ። ነጭ ሽንኩርት ይሸታል አይሸትም? በፍጹም አይሸትም። በዚህ መልኩ ስትጠቀሙት በደንብ ከታጠባችሁት በፍጹም አይሸትም። ልንገራችሁ፣ በፍጹም አይሸትም። ቡናችን የኢኮኖሚ ዋልታችን። እሺ፣ ስለምደው ጊዜ ስትለምዱት መጠኑን ራሱን ያው ዘይታችን olive oil ኣችን ማለት ነው። እንግዲህ የባለፈው ሳምንትም አለኝ፣ እሱንም እጨምርበታለሁ። የባለፈው ሳምንት ብዬ ባለፈው ያሳየኋችሁ ይሄ ዘይቱ ማለት ነው የከረመው ጥሩ ነው። ቆይ ይሄንን እንደዚህ ያደርግና አሁንም ቤተሰብ አሁንም ይሄንን እደፋና ይሄንን በባለፈው የነገርኳችሁና ያልገባችሁን ነገር ላስረዳችሁ። አሁን ቆይ በደንብ ላስረዳችሁ። ይሄ አሁን እዚህ ውስጥ ያለው ከስር የምታዩት ቅርንፉዱ፣ ነጭ ሽንኩርቱ፣ ቡናው፣ ይሄንን አሁን የሞቀ ውሃ ላይ ቁጭ አደርገዋለሁ ትንሽ አይደለ ለዛሬ ማለት ነው። አንድ 30 ደቂቃ እዛ ላይ ቁጭ አድርጌ አሙቄ ነው እንግዲህ እዛ የምንገናኘው። ከዛ አጥልየው የጠለለውን ከስር እሱን ነው ለሚቀጥለው ሳምንት እንደገና ለሁለት ሳምንት ከሁለት ሳምንት በኋላ ልጠቀምበት እሱ ላይ ትንሽ ዘይት ጨምሬ የማስቀምጠው ማለት ነው። የብዙዎቻችሁ ጥያቄ ምንድን ነው ያ ያላችሁኝ፣ ይሄ ማለት ነው። ይሄንን በአንድ ጊዜ ብቻ አልጥለውም ማለቴ ነው፣ አልደፋውም። ለሚቀጥለው ሳምንት አስቀምጠውና እንዳሁን እንዳያችሁኝ አጠለውና ያንን ነው ጥላዩን እምደፋው ለሚቀጥለው 2 ሳምንት ማለት ነው። ከዛ በዚህ ላይ ትንሽ ዘይት ጨምሬ ፍሪጅ ውስጥ አስቀምጠዋለሁ። After 2 weeks እንደገና አጥልዬ አዲስ ትንሽ ጨምርበታለሁ። አሁን ስጨምር እንዳያችሁኝ ማለት ነው። እጨምርና ከዛ የሞቀ ውሃ ላይ አሁን ውሃ እያፈላው ነው፣ እዛ ላይ አስቀምጠዋለሁ። ሲሞቅ በኋላ እንገናኛለን። በተረፈ extra virgin olive oil ብቻ ነው መሆን የሚችለው። የምታገኙትን extra virgin olive oil፣ የሌላ አይነት ዘይት አይሆንም። ብዙ ቦታ check አድርጌያለሁ። ሌላ አይነት ዘይት አይሆንም። እንዲሁ እናንተ ለፀጉራችን ጤንነት እንጠቀም ካላችሁ ትችላላችሁ። ለሽበቱ ከሆነ ግን ይሄንን ነው። እኔ መቼም ነግሬያቸዋለሁ፣ የጀመርኩትን ሳልጨርስ ስለማልተው እስከ መጨረሻ ድረስ አናቴ ላይ ያለውን ሽበት እና እሱን አንላቀቅም። የጀመርነውን ሳንጨርስ አንላቀቅም። በኋላ ደግሞ ስናሸው ደግሞ እንገናኛለን እዛ። ቤተሰብ like፣ share እና subscribe ማድረግ አትርሱ። መጣሁ። ይኸውና እንደምታዩት ነው እንግዲህ ፀጉሬ ሽበቱን ይታያችኋል ብዬ አስባለሁ። እንግዲህ በዚህ ላይ አጥልየው መጥቻለሁ። ሁልጊዜ እንደምናደርገው አይነት አሰራር ነው እና በደንብ እሹት ቤተሰብ፣ እንደዚህ እያደረጋችሁ ቆዳችሁ ላይ በደንብ፣ እኔ በደንብ ነው የማሸው። በተለይ በተለይ ደግሞ ሽበት ያለበትን ቦታ ቤተሰብ ይሄ ነገር ሽበት ማጥፋት ብቻ ሳይሆን ፀጉሩንም ያሳድገዋል፣ ያፋፋዋል። በራሴ ላይ ልዩነቱን እያየሁት ነው። ያሳድጋል፣ ያወፍራል። እሺ ወዘና ያለው ፀጉር ያደርጋል፣ ያሳምራል። በአጠቃላይ ፀጉሩን በጣም ነው የሚያሳምረው። Time ወስዳችሁ አትቸኩሉ። ለፀጉራችሁና ለፊታችሁ ሴቶች please ጊዜ ስጡት። እውነት እኔ አንዳንዴ የሚገርመኝ ስልክ ላይ አንድ ሰዓት እንቀመጣለን ስልክ ስናወራ፣ ከዛ comment ላይ አገኛለሁ እኔ ለፊቴ ሰነፍ ነኝ፣ እኔ ለፀጉሬ ሰነፍ ነኝ፣ እኔ ጊዜ የለኝም። አልሰማም እንደሱን አይነቱን comment። እኔን አይመለከተኝም። እኔ ፀጉሬን፣ ፊቴን፣ ቆዳዬን ከሁሉ ነገር አስበልጬ time ሰጠዋለሁ። ከወሬ ማለት ነው። በስልክ ከሚወሩት ወሬዎች ቅድሚያ ለፀጉሬ፣ ቅድሚያ ለፊቴ። እውነቴን እኮ ነው። እናንተም ልመዱ እስቲ እንደሱ። ስለዚህ እቺን ሽበት ሳላጠፋ መጀመሪያ እስቲ አንቺ ይጥፋልሽ እናም የሚል comment አይቻለሁ። ወይ ጉድ! መጀመሪያ የኔ እስከሚጠፋ ከጠበቃችሁ ሞኝ ናችሁ ማለት ነው። ቀድማችኋለሁ ማለት ነው። እኔ አብረን ብናጠፋው አይሻልም? Challenge አይሻልም? ብርታት አይሻልም? እኔ በብዛት ጊዜ የሆነ ነገር ለብቻዬ ከማደርገው ከሰው ጋር አሳደርገው የሆነ ሞራሌ ይመጣል። እስቲ እናንተም እንደሱ አርጉ እና ነጭ ሽንኩርት በደንብ ከታጠበ እንዴ ቂቤ እንቀባ የለ እንዴ ፀጉራችንን? ቂቤም እኮ ይሸታል። ቂቤም እኮ ጥሩ ጠረን አይደለም ያለው እንዴ። በደንብ ካልታጠበ ቅቤም ይሸታል። ስለዚህ ነጭ ሽንኩርቱም ይሸታል፣ ቅቤም ይሸታል። በደንብ ሙልጭ አድርገን ካጠብነው ደግሞ አይሸትም። Especially ደግሞ ቁርንፉድን እና ቡናው የነጭ ሽንኩርቱን ሽታ ኃይሉን ድው አድርጎ ነው የሚገለው እና ተጠቀሙበት። ተዉ፣ ቀለም ከመቀባት ይሄ ይሻላል ባይ ነኝ እኔ። ቀለም ለ color summer time ላይ ደስ ይላል color ለ color ኡ እንጂ ለሽበት እያልን አመቱን ሙሉ ቀለም መቀባት ግን ፀጉሩን እንጨት ያደርገዋል። አንደኛ እንዳያድግ ያደርገዋል። ሁለተኛ ለቆዳችን እዚህ ውስጥ ላለው ቆዳ ለሱም ጤንነት አይደለም። እንግዲህ እንደ ፀጉሩ አስተዳደግ በየወሩ በየሁለት ወሩ ቀለም የምንቀባበት ከሆነ ማለት ነው። እኔ እውነቱን ልንገራችሁ ቀለም መቼ እንደምቀባ summer ሲመጣ፣ በቃ summer ሲመጣ ነው የምቀባው። ይኸው አናቴ ላይ ያለውን እያያችሁት ነው። አለካው የራሱ ጉዳይ ነው። ያው ጥቁሩ እዚህ ደርሷል፣ እዚህ አካባቢ ደርሷል። ይሄ ነው ቀለሙ እዚህ ነው ያለው። It's okay, I don't really care። እኔ የፀጉሬ ጤንነት የፀጉሬ ውስጥ ያለው ቆዳ ጤንነት ነው የሚያስጨንቀኝ እንጂ የፀጉሩ የሽበቱ ብዙ አያስጨንቀኝም። አሁን ደግሞ እቺ ያለችዋን አጠፋታለሁ። በዚህ ይጠፋል ካሉ ይጠፋል ነው በቃ። ይጠፋል ተብሎ ከተባለ ይጠፋል፣ አምንበታለሁ። Natural treatment ን እኔ በደንብ አምንበታለሁ። The only thing, it takes a while, it's okay። በአንዴ ስለማይጠፋ ጊዜ ስለሚወስድ it's okay። ፀጉሬን አሳምሮት በዛ ላይ በደንብ ነው የሚያሳድገው፣ በደንብ ነው የሚያወፍረው። It's okay። ይኸው እያያችሁት ነው ፀጉሬ ይኸው እንዴት እንደሚያምር አያችሁት አይደል? ወዘናው፣ ውፍረቱ እና ቤተሰብ ታጥቤ ታጥቤ እንደ በፊቱ ሁሌ የምሰራውን ቁጥርጥር ስለመሆነ የምሰራው ቪዲዮ እንዳይረዝም እዚሁ ጋር ልንለያይ ነው። ምን ይመስላችኋል? ሁሌ የምሰራውን ለሁሌ የምታጠብበት ሻምፖና ቅባቴን ነው የማደርገው። ያላያችሁት ሰዎች ካላችሁ ከዚህ በፊት የሰራሁት ቪዲዮ ላይ አለ፣ ሻምፖዬም ቅባቴም ማለት ነው። ስለዚህ በዚሁ ልንለያይ ነው ማለት ነው። Like፣ share፣ subscribe ማድረግ አትርሱ። ሁላችሁንም ወዳችኋለሁ። Bye፣ ደህና ሁኑ።